ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የአርባ ምንጭ ከተማ mathematics የስምንተኛ ክፍል ሞዴል የ2017 ማለት ነው ክፍል 3 ነው ይዤላችሁ የመጣሁት። ባለፉት ቪዲዮዎች ክፍል 1 እና ክፍል 2ን ሰርቼላችሁ ነበር፣ which is ከ1 እስከ 10 እና ከ11 እስከ 20 ያሉትን ማለት ነው። በዚህኛው ቪዲዮ ደግሞ ከ21 እስከ 30 ያለውን ይዤላችሁ መጥቻለሁ። ቪዲዮ ለሌሎች ሰዎች እንዲዳረስ like እንዲሁም ደግሞ ለሌሎች ለምታውቋቸው ሰዎች ለሰባት ለስምንተኛ ክፍል ሊሆን ይችላል share ማድረግ እንዳትረሱ። ለቻናላችን አዲስ የሆናችሁ ሰዎች፣ subscribe ያላደረጋችሁ ሰዎች subscribe ማድረግ፣ እንደዚህ አይነት ቪዲዮ ሲሰሩ እንዲደርሳችሁ የደውል ምልክቱን መጫን አይርሱ። በቀጥታ ወደ ጥያቄዎቹ እንሄዳለን። 21ኛው፣ if x is negative 8 over 7, what is the square of x? X የተባለው ቁጥር negative 8 over 7 ነው value። ከዛ ይሄንን x square ብናደርገውስ፣ which is ምን ማለት ነው? Negative 8 over 7 የሚለውን square ብናደርገውስ፣ ይሄ ማለት negative 8 square over 7 square ከሚለው ጋር እኩል ነው። 8 square ሲሆን negative ም ቁጥር square ሲሆን negative ሲባዛ negative ምንድን ነው? Positive። ከዛ 8 square ሲሆን 64፣ 7 square ሲሆን 49፣ 64 over 49 የሚለው ይሆናል። Square ቁጥር ሁልጊዜ አንድ ቁጥር square ሲሆን ሁልጊዜ positive ነው የሚሆነው። Negative ም ቁጥር square ሲሆን positive ነው። Positive ም ቁጥር square ሲሆን positive ነው። በ negative የሚመጣ square የለም ማለት ነው። ስለዚህ መልሳችን 64 over 49 የሚለው A ይሆናል። B 22ኛው፣ which one of the following is perfect cube? ከ cube root ሲወጣ perfectly ያለ ነጥብ የሚወጣ የትኛው ነው ነው የሚለን። 1 over 9 cube root ውስጥ ሲገባ አንድ አንድ ሆኖ ይወጣል። 9 ግን ከ cube root perfect cube አይደለች፣ perfect square ናት። ከ square root ውስጥ 9 ሲወጣ 3 ነው። ከ cube root ቢባል ግን 3 አይደለም ማለት ነው። ስለዚህ ይሄ perfect አይደለም። B 27 over 16 የሚለውን ከ cube root ስናወጣው ይሄ ማለት cube root of 27 over cube root of 16 ከሚለው እኩል ነው። 27 ሲወጣ ስንት ይሆናል? 3። 16 ግን ከ cube root perfectly አይወጣም። ከ square root ሲወጣ ስንት ነው? አራት ነው። ከ cube root ግን አይወጣም። ስለዚህ ይሄኛውም perfect አይደለም። የ C ምን ይላል? 8 over 27 ከምን ውስጥ? ከ cube root፣ cube root of 8 over cube root of 27። 8 ከ cube root of ሲወጣ 2 ነው። 27 ሲወጣ 3። ስለዚህ ሁለት ሶስተኛውን ይወጣል። C ልክ ነው። D ን እንስራ ውስጥ 9 over 8 ከ cube root፣ cube root of 9 over cube root of 8። 9 አይወጣም ብለናል እዚህ ጋር። ይሄ አይሆንም ማለት ይወጣል ግን በነጥብ ነው የሚሆነው 2 point ምናምን። ከዛ 8 ሲወጣ 2። ስለዚህ ይሄኛውም perfect አይደለም። Perfect የሆነው C ነው፣ 8 over 27 የሚለው። 23ኛው፣ if x is equal to 0.000027, then what is the value of cube root of x? ይሄ ቁጥር ከ cube root ሲወጣ ስንት ነው ነው የሚለን። መጀመሪያ ይሄንን በምን እንጽፈዋለን? በ scientific notation 10 the power of ምናምን በሚለው ማለት ነው። 0.000027 የሚለውን በ scientific notation ስንጽፈው ወይም ደግሞ ይሄንን አጥፍተን ነጥቡን አጥፍተን በቁጥር እንጻፈው። በ scientific notation ሳይሆን በቁጥር እንጻፈው። Scientific notation ከሆነ ግዴታ 2.7 እዚህ ውስጥ ነው ነጥቡ ይገባብናል። ምክንያቱም ከ10 መብለጥ አይችልም። Scientific notation ስንጽፍ ግን ይሄንን ሳይሆን ያለ ነጥብ ስንጽፈው ነጥቧን ማስወጣት ማለት ነው። ነጥቧን በስንት ብናባዛት ነው የምትወጣለን? እስቲ 1 2 3 4 5 6፣ 6 ቁጥር አልፋ ነው የምትወጣው። ስድስት። ስለዚህ በስድስት ዜሮ ባለው ቁጥር መባዛት አለባት። ስለዚህ 27 ይሄኛው የምናባዛው በስንት ነው? በ 10 the power of 6 ስናበዛው ትወጣለች። ግን እኛ የፈለግነው ይሄንን ቁጥር ተመልሶ እንዲሰጥ ነው። ሲባዛ 27ን በስንት ብናባዛው ነው ተመልሶ ዜሮ እዚህ ውስጥ ልትገባ የምትችለው? 1 2 3 4 5 6፣ 6 ቁጥር በኋላ ነው መሆን ከስድስት ቁጥር በፊት ነው ነጥቧ መሆን ያለባት። ስለዚህ 10 the power of minus 6። Minus ከሆነ power ኣችን ነጥቧ ወዴት ትሄዳለች? ወደ ግራ። Power ኣችን ደግሞ 10 the power of 6 ከሆነ፣ power ኣችን positive ከሆነ ነጥቧ ወዴት ትሄዳለች? ወደ ቀኝ። ስለዚህ 27 times 10 the power of minus 6 ማለት ነጥቧ ከዚህ ጀምረን ወደ ግራ 6 ጊዜ 1 2 3 4 5 6። ከዛ እዚህ ጋር ነጥቧ ትገባለች። ባዶ ቦታ አለ አይደል? 0 0 እንሞላዋለን። ከዛ 0.000027 ከጥያቄያችን ጋር እኩል ሆነ ማለት ነው። ስለዚህ ይሄ ማለት ከማን ጋር እኩል ነው? 27 times 10 the power of minus 6 ከሚለው ጋር እኩል ነው። አሁን ይሄንን ከ cube root ማውጣት እንችላለን። ከዛ cube root of 27 ሲባዛ 10 the power of minus 6፣ ይሄ ማለት ምን ማለት ነው? Cube root of 27 ሲባዛ cube root of 10 the power of minus 6። 27 ከ cube root ሲወጣ 3 ነው የሚሆነው። 10 the power of minus 6 ማለት cube root ማለት ምን ማለት ነው? ይሄ ማለት ለምሳሌ a ቢሆን a the power of 1 over 3 power ኣቸው በክፍልፋይ ሲሆን ማለት ነው። ስለዚህ 10 the power of minus 6 the power of 1 over 3 ማለት ነው። ሁለቱም power አለው። Power ን ከ power ጋር ማባዛት ትችላላችሁ። 3 ሲባዛ 10 the power of negative 6 times 1 negative 6 over 3። ከዛ 3 ሲባዛ 6 negative 6 ሲካፈል ለ3 negative 2 አይደል? 10 the power of minus 2። ከዛ 3 ሲባዛ 10 the power of minus 2፣ minus ቁጥር ከሆነ ነጥቧን ከዚህ ከቀኝ ጀምረን ወደ ግራ መውሰዳ። ስለዚህ እዚህ ጋር እንጻፈው፣ 3 ሲባዛ 10 the power of minus 2 ማለት 3 ላይ ከዚህ ተነስተን 1 2፣ ከዛ እዚህ ጋር ነጥቧ፣ እዚህ ጋር 0፣ እዚህ ጋር ባዶ ቦታ ላይ 0። ማን ሆነ መልሳችን? 0.03። ስለዚህ B ላይ ያለው መልሳችን ይሆናል ማለት ነው። እንደዚህ አድርጋችሁ በነጥብ የተሰጡትን ቁጥሮች ነጥብ ወደሌላቸው form ቀይራችሁ በቀላሉ በእንደዚህ በ 10 the power of መልክ ከጻፋችሁት በኋላ ከ cube root፣ ከ fourth root፣ ከ fifth root፣ ከ square root ማውጣት ትችላላችሁ ማለት ነው። 24ኛው፣ the solution set of the equation square root of 7x minus 3 እኩል ይሆናል 5። አሁን x ን ለ x value ነው የምንፈልገው። መጀመሪያ ምን መጥፋት አለበት? ይሄ square root ኡ። Square root ኡ ደግሞ የሚጠፋው በምንድን ነው? Square ስናደርገው መልሰን square root ኡን ይሄን square ስናደርገው ይሄ square ይሄን ያጠፋውና x ቢሆን ለምሳሌ x ትወጣለች ማለት ነው። ስለዚህ ሁለቱንም ይሄንንም square እናድርገው፣ ይሄንንም square እናድርገው። ይሄ square ይሄንን ያጠፋውና 7x minus 3 ሆኖ ይወጣል። 5 square ደግሞ 25። ከዛ 7x ይቀርልን እናስቀርና 25፣ እቺ negative 3 ወደዛ ስትሄድ ሲደመር 3፣ 7x እኩል ይሆናል 25 ሲደመር 3 28። ሁለቱንም ለሰባት ለሰባት እናካፍለዋለን። x ይቀርልንና 28 ለሰባት 4። ስለዚህ የ x value ስንት አገኘን? አራት። መልሳችን ምን ይሆናል? D ይሆናል ማለት ነው። ስለዚህ square root ሲመጣ እና ውስጡ ላይ variable ሲኖረው መጀመሪያ step ኡ ምንድነው? Square root ኡን ለማጥፋት square ማድረግ ማለት ነው። እንደዚህ ቢሆን 7x square እኩል ይሆናል 5 ብንባል ለምሳሌ ይህንን ለ x value አገኙ ብንባል ሁለቱንም ለሰባት ለሰባት እናካፍላለን። መጀመሪያ ሰባት በሰባት ይጠፋል። x square እኩል ይሆናል 5 over 7። ከዛ x value ለማግኘት እዚህ ጋር square root ሲሆን square ማድረግ ነበር። Square root ኡን ለማጥፋት square። አሁን ደግሞ እቺን square ሯን ለማጥፋት በተቃራኒ ምን ውስጥ መክተት? Square root ውስጥ መክተት። ይሄ ይሄን ያጠፋውና x ትቀርልናለች። ከዛ square root of 5 over 7 ይሆናል። ይወጣል በነጥብ ግን perfect square ስላልሆነ ስለማይታወቅ ነው። ስለዚህ መልሳችን square root of 5 over 7 ይሆናል ማለት ነው x value። ስለዚህ square ከሆነ square root ውስጥ መክተት square ኡን ለማጥፋት፣ square root ውስጥ የገባ ከሆነ ደግሞ square root ኡን ለማጥፋት square ማድረግ ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። 25ኛው፣ what is the value of negative 7 times x plus 1 less than 4 times x minus 3 plus 6? ስለዚህ የትኛው ነው መልሳችን ነው? ምን ማድረግ ነው? መጀመሪያ distribute እናድርገው ይሄንን negative 7 negative 7 times x negative 7 x negative 7 times 1 negative 7 ይሆናል። Less than 4 times 3 4x 4 times negative 3 negative 12 plus 6። ከዛ negative 7x minus 7 less than 4x negative 12 plus 6 negative 6 ይሆናል። ከዛ like term ኦችን አንድ ላይ እናሰብ። እቺን 4x ን ወደዚህኛው እንውሰዳትና negative 7ን ደግሞ ወደዚህ እንውሰዳት። Like term ኦችን አንድ ላይ ስናደርግ negative 7x minus 4x less than negative 6 plus 7። ይሄኛው Minus ነበር፣ ወደዛኛው ሲሄድ plus ይሆናል። Negative 7x minus 4x negative 11x less than negative 6 plus 7 is 1። ሁለቱንም ለ negative 11 ለ negative 11 እናካፍለዋለን። ይሄ ይጠፋል። x እዚህ ጋር less than ነበረች አይደለ? አንድን ቁጥር ለ negative በዚህ inequality ላይ ስንሰራ ለ negative ቁጥር ሁለቱም side ካባዛን ወይም በ negative ቁጥር ሁለቱም side ካካፈልን ምን ማድረግ አለብን? Less than የነበረው greater than ይሆናል ማለት ነው። Less than or equal to የነበረው greater than ብቻ ይሆናል። Greater than or equal to የነበረው less than ብቻ ይሆናል፣ ይቀየራል ማለት ነው። ስለዚህ በ negative ቁጥር ስናካፍል greater than የነበረው less than ይሆናል። Less than የነበረው greater than ይሆናል። Less than or equal to የነበረው greater than ይሆናል። Greater than or equal to የነበረው less than ብቻ ይሆናል። ይሄን እንዳትረሱ። ምን ሲሆን? When we multiply or divide by negative number ማለት ነው። በ negative ቁጥር ስናካፍል ወይም ስናባዛ። ስለዚህ መልሳችን ምን ይሆናል? ለ negative ይሄኛው ጠፍቷል፣ x ቀራለች። Less than የነበረው greater than ይሆናል። ከዛ negative 1 over 11, x greater than negative 1 over 11 የቱ ጋር አለ? C ላይ አለ ማለት ነው። መልሳችን C ይሆናል። ግን ይሄንን rule ባታውቁትና ብትሰሩት ምን ነበር የምትሉት? X less than negative 1 over 11, x less than እዚህ ጋር ያለው ልትሉ ትችሉ ነበር ማለት ነው። ስለዚህ መልሳችን የሚሆነው C ነው። Less than የነበረው በ negative ቁጥር ስላካፈለን greater than ይሆናል። 26ኛው one among is linear inequality። መጀመሪያ ጥያቄያችን ምንድነው? Inequality። ስለዚህ እዚህ ጋር inequality አለ፣ እዚህም ጋር inequality አለ፣ እዚህም ጋር inequality አለ። ይሄ ግን equality ነው። C አይሆንም በቀላሉ። Linear inequality የሆነው ነው የሚለን። ስለዚህ ይሄኛው አይሆንም ከሶስት ውስጥ። ከዛ ሌላ ደግሞ criteria linear inequality በ square መልክ አይጻፍም። Linear inequality ትልቁ ትንሹ power ኡ አንድ መሆን አለበት የ variable ኡ። ስለዚህ x ብቻ ነው እንጂ መኖር ያለበት x square፣ x cube ምናምን ካለው linear inequality አይሆንም። እዚህ ጋር x x ብቻ ነው፣ ይሄ ይሆናል። x አለ እዚህ ጋር x square፣ ስለዚህ ይሄ አይሆንም። እዚህም ጋር x square አለ፣ ይሄ አይሆንም። ስለዚህ መልሳችን የሚሆነው A ነው ማለት ነው። ለምንድን ነው A የሆነው? የ x exponent ኡ አንድ ስለሆነ፣ ከአንድ በላይ ሁለት ሶስት ከሆነ linear inequality አንለውም ማለት ነው። Linear በሚለው so C ደግሞ ያልሆነው ለምንድን ነው? x ኣቸው x x variable ኡ አንድ አንድ ነው፣ ግን equality ነው። እኛ ደግሞ የተጠየቅነው inequality ስለሆነ C አይሆንም። So our answer will be A. 27, 5 times certain natural number. Certain natural number የምንለውን variable እንስጠው፣ let's say a እንበለው። አምስት ሲባዛ a is less than 12፣ ከስንት ያንሳል? ከ12 ያንሳል። What are the possible values of the number, this number? ይሄ a የተባለው number ማን ማን መሆን ይችላል? እንግዲህ inequality ሲሆን specifically አንድ answer አይደለም የምናገኘው። ከዚህ ያነሰ ከዚህ የበለጠ ሲባል ይሄ ይሄ መሆን ይችላል፣ possibility አለው ነው መልሳችን የሚሆነው። ስለዚህ possible outcome ኦቹ ማን ማን ናቸው ነው የሚለን። ሁለቱንም ለአምስት ለአምስት እናካፍለዋለን። አምስት በአምስት ይጠፋል። A less than 12 በአምስት ሲካፈል 2.4 ይሆናል። ስለዚህ እኛ የተጠየቅነው natural number፣ natural number ደግሞ 1 2 3 4 እያለ የሚቀጥል ነው እንጂ በነጥብ የሚገለጽ አይደለም። ከ2.4 ያነሱ natural number ኦች ማንና ማን ናቸው? አንድ ከ2.4 ያንሳል፣ ሁለትም ከ2.4 ያንሳል፣ ሶስት ግን ከ2.4 አያንስም። ስለዚህ ይሄ አይሆንም። ስለዚህ የ a value ማንና ማን ሊሆን ይችላል? አንድ እና ሁለት ሊሆን ይችላል። መልሳችን D ይሆናል። Natural number ስለተባልን ማለት ነው domain ኣችን እንጂ rational number ቢባል ኖሮ አሁን ለምሳሌ ይህንንም ሊያጠቃልል ይችል ነበር። ግን natural number ስለሆነ የተባልነው አንድ እና ሁለት ብቻ የያዘው ይሆናል። መልሳችን D ይሆናል። 28ኛው in the figure given below, if angle B is congruent with angle E, angle A is congruent with angle D, So ጎነ 3 ABC ይሄኛው ከማን ጋር እንትን ነው? Similar ነው ከጎነ 3 DEF ጋር። በየትኛው similarity ነው ተመሳሰሉት ነው የሚለን። ምናቸውን የሚመሳሰሉ ነው የተባለን በተሰጠን መረጃ መሰረት ሁለቱ angle ኣቸው። ስለዚህ angle angle በሚለው similarity ነው ማለት ነው ተመሳሰሉት። B መልሳችን ነው። 29ኛው፣ the ratio of the sides of two similar triangle። ሁለት similar triangle ኦች አሉ እንበል። ከዛ ይሄ A B C D E F ቢሆን AB ሲካፈል DE፣ BC ሲካፈል EF፣ AC ሲካፈል DF ምንድነው ተባለን? 2/3። የ side ኣቸው ratio 2/3 ነው ተባለን። እንግዲህ similarity ማለት congruent ናቸው፣ እኩል ናቸው ማለት ሳይሆን proportion ኣቸው እኩል ነው። አንዱ side ለአንዱ፣ አንዱ side ለአንዱ ስናካፍለው መጨረሻ ላይ የሚመጣው proportion የሶስቱም አሁን 2/3 ነው። The area of smaller triangle፣ ሁለት ከላይ ያለችው smaller ናት አይደለ? ከታች ያለችው ሶስት ደግሞ ትልቅ ነው። ስለዚህ ከላይ ያለው triangle smaller ነው ማለት ነው። ስለዚህ let's say ይሄኛው smaller triangle ነው ብንል፣ ይሄኛው ደግሞ larger triangle ነው ብንል፣ area of smaller triangle ስንት ነው ተባለን? 64 ሴንቲሜትር square። Then what is the area of larger triangle? Area of larger triangle ከዛ ምን እናደርጋለን? Side smaller triangle side ሲካፈል side 2 የ larger ኡ ማለት ነው 2/3 ነው ተብለናል። Area 1 እንበለው ይሄኛውን፣ ይሄኛውን ደግሞ area 2። Area 1 ሲካፈል area 2 ምን ይሆናል? Side 1 over side 2 square። ይሄንን መያዝ አለባችሁ። Area 1 over area 2 እኩል ይሆናል side 1 over side 2 square ኣቸው ይሆናል ማለት ነው። የኤሪያው ሬሾ ከሳይድ የሳይዱ ሬሾ square ነው። ስለዚህ ምን እናደርጋለን? Area 1 ስንት ነው? 64 ሴንቲሜትር square ሲካፈል area 2 larger ኡ ማለት ነው። ከዛ side 1 over side 2 ratio ኣቸው ስንት ነው? 2/3 square ማለት ነው። 64 ሴንቲሜትር square over area 2 እኩል ይሆናል 2/3 square ሲሆን 4 over 9 ይሆናል። ከዛ criss cross ካደረግን በኋላ ወደዚህ እንምጣ። 64 ሴንቲሜትር square ሲባዛ በ9፣ ይሄ 4 over 9 የሚለው ratio ስለሆነ unit የለውም። እኩል ይሆናል area 2 ሲባዛ በአራት። ሁለቱንም ለአራት ለአራት እናካፍለው ማንን ለማስቀረት? Area 2። 64 ሲካፈል ለአራት 16 ሴንቲሜትር square ሲባዛ በ9፣ 16 ሲባዛ በ9 144 ሴንቲሜትር square ይሆናል ማለት ነው። 16 ሲባዛ በ9 144 ሴንቲሜትር square። ስለዚህ የኤሪያ ቱ area ኣችን ማለትም የ larger ኡ triangle area 144 ሴንቲሜትር square ይሆናል ማለት ነው። 30ኛው፣ what the measure of angle A in the figure below? Angle A ይቺ ናት አይደለ? የእሷ angle measure ምን ያክል ነው ነው የሚለን። ስለዚህ ምን እናደርጋለን? የውስጣዊ የ triangle ውስጣዊ angle ድምር ስንት ነው? 180። Angle A ሲደመር angle B ሲደመር angle C ስንት ነው? 180 ዲግሪ እንደሆነ ይታወቃል። ምክንያቱም የማንኛውም ጎነ ሶስት ውስጣዊ angle ኡ ድምር 180 ነው። Angle A ምን ነው ተብለናል? X ሲቀነስ 20 ዲግሪ ሲደመር angle B 50 ዲግሪ ነው ተብለናል። ሲደመር angle C ደግሞ 2x ዲግሪ እኩል ይሆናል 180 ዲግሪ። ከዛ ይህንን ስንበትነው x ዲግሪ ሲቀነስ 20 ዲግሪ ሲደመር 50 ዲግሪ ሲደመር 2x ዲግሪ እኩል ይሆናል 180 ዲግሪ። x ሲደመር 2x 3x ዲግሪ ይሆናል። ከዛ በኋላ negative 20 plus 50፣ negative 20 plus 50 plus 30 ዲግሪ ይሆናል፣ እኩል ይሆናል 180 ዲግሪ። ከዛ እቺን 30 ወደዚህ እንውሰዳት። 3x ዲግሪ እኩል ይሆናል 180 ዲግሪ ሲቀነስ 30 ዲግሪ። አሁን ይሄንን የምንሰራው x ን ለማግኘት ነው። x ን ካገኘን በኋላ የ A ን እናውቃለን ማለት ነው። ከዛ 3x ዲግሪ እኩል ይሆናል 180 ሲቀነስ 30 150 ዲግሪ ይሆናል። ሁለቱንም ለሶስት ዲግሪ እናካፍለው። ለሶስት ዲግሪ እናካፍለው። ይሄ ዲግሪ በዲግሪ ይጠፋል። 3 በ3 ይጠፋል። x ትቀርልናለች። 3 180 ዲግሪ ሲካፈል 3 ዲግሪ ስንት ይሆናል? 50 ዲግሪ ይሆናል ማለት ነው። 50 ዲግሪ። ይሄ ዲግሪ በዲግሪ ስለጠፋ 50 ይሆናል። የ x value 50 ይሆናል። ከዛ x value ላይ ከተን a ን እናገኛለን። A እኩል ይሆናል ምን ይሆናል? x ሲቀነስ 20 ዲግሪ ነው አይደለ? x value ማንን እናገኛለን? 50 50 ሲቀነስ 20 ዲግሪ ስንት ይሆናል? 50 ሲቀነስ 20 30 ዲግሪ ይሆናል ማለት ነው። ስለዚህ የ angle A ዋጋው ስንት ይሆናል ማለት ነው? Angle A ን ስንፈልግ መልሳችን 30 ዲግሪ C ይሆናል ማለት ነው። ከዛ angle C ፈልጉ ከተባልን angle C ለማግኘት 2 ሲባዛ በ50 ዲግሪ ማለት ነው። ከዛ 2 ሲባዛ 2 ሲባዛ በ5 10 100 ዲግሪ ይሆናል ማለት። ስለዚህ የዚህኛው ዲግሪ የ C 100 ዲግሪ ይሆናል ማለት ነው። B ደግሞ ከተባለ B already ተሰጥቷል። እሺ ተማሪዎች፣ የዛሬው ቪዲዮ ይህንን ይመስል ነበረ። የአርባ ምንጭ ከተማ 2017 ስምንተኛ ክፍል ሞዴል ፈተና የተፈተኑትን የሶስተኛ ክፍል ከ21 እስከ 30 ድረስ ያለውን ዛሬ በዚህ ቪዲዮ ሰርቼላችሁ ነበረ። ከቪዲዮ ብዙ ቁም ነገር እንዳገኛችሁበት፣ ያልገባችሁንም ነገሮች እንደተረዳችሁበት ተስፋ አድርጋለሁ። ማንኛውም ያላችሁን ሀሳብ አስተያየት ወይም ደግሞ እዚህ ጋር ስህተት ነው፣ እዚህ ጋር እንዲህ አይሆንም ወይ የምትሉት ነገር ካለ comment section ላይ ወይም ደግሞ ከታች description ላይ ቴሌግራም group እና support account አለ። እዛ ጋር መጠየቅ ትችላላችሁ። በ group ላይ መጠየቅ ትችላላችሁ። ለግል ደግሞ እኔን ራሴን መጠየቅ ከፈለጋችሁ support account ላይ መጠየቅ ትችላላችሁ። ትምህርታዊ መረጃዎች የምንለቅበት የቴሌግራም ቻናል ስላለ እሱንም join ማድረግ እንዳትረሱ። ቪዲዮውን like፣ share እንዲሁም subscribe እና እንደዚህ አይነት ቪዲዮዎች ሲሰሩ እንዲደርሳችሁ የደውል ምልክቱን መጫን አይርሱ። በሚቀጥለው ክፍል 4 ቪዲዮ ላይ ማለትም በዚህ በአርባ ምንጭ ሞዴል የመጨረሻው ክፍል ላይ እስከምንገናኝ ድረስ ደህና ሁኑ። ቻው።